ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ተከታታዮቻችን፣ ዛሬ ቦሌ ወይንም አያት ዲያስፖራ አካባቢ ተገኝተን ይህንን ህንፃ ይዘንሎት ቀርበናል። ሁለት ህንፃ ናቸው። ሁለቱም የሚሸጡ ናቸው። 300 300 ስንት ላይ ነው ያልከኝ? እያንዳንዱ 315 315 ላይ ያረፈ ህንፃ ነው። Almost ልስን ተለስኗል። መንገድ ላይ ነው። በዚህ ጋር ቀጥታ የሚወስድ መንገድ አለ ወደ ላይ። በዚህም እንደዚህ የምትመለከቱት ወደ ቃጠላ ማርያም የሚወስድ መንገድ አለ። L ላይ ነው። አንድ ላይ 630 ካሬ ነው። በዚህ ደግሞ አካባቢውን ላስጎብኛችሁ። በዚህ ደግሞ ቀጥ ብሎ ወደ ቦሌ በሻሌ 40/60 የሚባለው ኮንዶሚኒየም ላይ ይወስዳቸዋል። እንደምትመለከቱት ሰፈሩ በጣም እየለማ ያለ ሰፈር ነው። እንዳያመልጦት። ቤቱን በስተጎንም ላስገባውና ላስመልክቶት። ይህን ይመስላል። የቦሌ አራብሳ ኮንዶሚኒየም ነው ፊት ለፊት ላይ የምትመለከቱት። በዚህ ወደታች ደግሞ ቃጠላ ማርያም ጸበሉ ታምረኛው ጸበል ጋነን በመንገድ ላይ ሆነን የምናየው የቤቱ ቅርጽ ይህን ይመስላል። ለአትራፊም ይሆናል ባይዞ ይሄ ቤት ቆንጆ ነገር ተደርጎ የተሰራ ነው። አካባቢውም እንደምታዩት እየለማ ነው። ህንፃውን እስኪ ጠጋ አድርጌ ላሳያችሁ። Almost ተለስኖ አልቋል። ያው ቆርቆሮ እና ዘበኞች ስለሚኖሩበት ውስጡ ብዙም መግባት አያስፈልግም። መንገድ አለ በፊት ለፊቱ። በዚህ ደግሞ እንደምትመለከቱት ቤት ነው። እንግዲህ እድለኛ ይፍጠኑ፣ ይደውሉልን፣ ያናግሩ።
እሺ፣ ይሄ የምታዩት 175 ካሬ ቪላ ነው። ያው እንደምታዩት ወደ ውስጥ እየገባሁ ነው። ይህ ግቢው ይህንን ይመስላል። ያው መጸዳት ምናምን ነው የሚቀረው። እንደዚሁም ደግሞ የአልሙኒየም በሮች እና የውስጥ በሮች አልተገጠሙለትም። ከሱ ውጪ ሌላው ሁሉም ነገር ያለቀለት ነው ማለት ነው። ወደ ውስጥ እንገባለን። ወደ ውስጥ ስንገባ እንደምታዩት ሳሎኑ እንደዚህ በጣም የተንጣለለ ሰፊ ነው። ኮርኒሱ በጣም ያምራል። የተሰራበት እንትን ያምራል። Almost ብዙ ነገሮች አልቀውለታል። የምታዩት ወደ ኮሪደር እየሄድኩ ነው። የልጆች ሁለት የልጆች መኝታ አለው። አንድ master bedroom አለው። መታጠቢያ የልጆች አለ። እንደዚሁም ደግሞ ሰርቪሱ ላይ ሁለት ሰርቪስ እና መታጠቢያ ቤት አለ። አሁን የምናየው የልጆችን መኝታ ይሆናል። እንደምታዩት ሴራሚኩ ሙሉ በሙሉ የተጠናቀቀ ነው። ቀለሙም እንደዚሁ አንድ እጅ ተቀብቷል፣ ነጭ ቀለም ማለት ነው። ሰው የሚገባው ሰው በሚፈልገው መቀባት ይችላል። ይህ የምታዩት መታጠቢያ ቤት ነው፣ የልጆች ማለት ነው። ወደ master bedroom እንሄዳለን። Master bedroom ላይ ስንገባ ይኸው እንደምታዩት በሚያምር ሁኔታ እንደዚህ ጥንቅቅ ብሎ አልቋል ማለት ነው። ይሄ እንደሚታየው አልጋ ብቻ ነው የሚቀመጥበት። Closet የራሱ የብቻው የልብስ መቀየሪያ closet አለው ማለት ነው። የምናየው closet ኡን ነው። ወደ ውስጥ ስንገባ ደግሞ closet ኡን አልፈን ሰፊ የሆነ እንደምታዩት ሰፊ የሆነ መታጠቢያ አለው ማለት ነው። ስለዚህ ዋና ቤቱ ይህን ይመስላል። ወደ ሰርቪሱ ስንገባ ሰርቪሱ ላይ የምታዩት ይሄ kitchen ነው። Kitchen ኑ በዚህ ሁኔታ በአማረ ሁኔታ ተሰርቷል። ሰርቪስ ይኸው አንድ ሰርቪስ አለው። ሁለተኛ ሰርቪሱ ይሄ ነው። መታጠቢያ፣ የሰራተኛ መታጠቢያ ማለት ነው። ይህንን ይመስላል። በዚህ በኩል እንደዚህ ኮሪደር አለው። አሁን ይህም ከሌሎች ለየት የሚያደርገው የራሱ terrace አለው። ወደ terrace እንወጣለን። እንደምታዩት ታንከሩም መታች ያለው ታንከር ተቀምጧል። የብረት ደረጃውን ወጥተን ሰርቪሱ ላይ የራሱ terrace አለው ለልብስ ማስጫና የተለያዩ ፕሮግራሞች ሲኖር እንደዚሁም ጂም ምናምን መስራት ካስፈለገ እዚሁ ላይ የትም ሳይሄዱ እንቅስቃሴ ማድረግ ይቻላል ማለት ነው። በምታዩት መልኩ ጥንቅቅ ብሎ ተሰርቷል። በተጨማሪም ታንከሩ ይኸው 2000 ሊትር ተቀምጧል። ከጎን ሰፊ ቦታ አለው። 3000 ሊትር ተጨማሪ መያዝ ይችላል። እንደዚሁም ዲሽም ማስቀመጥ የሚቻልበት በቂ space ተደርጎ የተሰራ ጥንቅቅ ያለ ቤት ነው ማለት ነው። መግባት ብቻ ነው የሚጠበቀው።